ተመልካቾቻችን እንደምን ሰንብታችኋል? የናሁ ፋሽን ዝግጅታችን ልክ እንደምንጊዜውም ሰዓቱን ጠብቆ ተጀምሯል። ይህ ፕሮግራም እንደሚታወቀው በየሳምንቱ በዚህ ሰዓት የዓለም አቀፍ እና የሀገር ውስጥ የፋሽን መረጃዎችን እየዳሰስን ወደ እናንተ የምናደርስበት ፕሮግራማችን ነው። ዛሬ ታዲያ በ86 83 ላይ የተለያዩ አስተያየቶች ሰጥታችሁ ነበር። ሴቶች ላይ ነው በብዛት ትኩረት የምታደርጊው ብላችሁ ነበር። ዛሬ ለወንዶች አንድ ነገር ይዤላችሁ ቀርቤያለሁ። የተለያዩ የጸጉር አጠባበቅ ዙሪያ እንዲሁም ደግሞ የተለያዩ የጺም አቆራረጥ፣ በአሁን ሰዓት ፋሽን የትኞቹ ናቸው የሚሉትን የተለያዩ ባለሙያዎችን እንግዲህ የማናግር ይሆናል። አዲስ አለም አባቦ ፕሮግራሙን አዘጋጅቼ አቅርቤያለሁ። ለማንኛውም ወንዶች ይመለከታቸዋል፣ ተከተሉ።
ጸጉር ውበትም ስለሆነ ያለ ጸጉር ደግሞ ውበትን more መግለጽ ስለማትችይ ጸጉር important ነው። Like በጣም አንዳንዶቹ ከእንክብካቤ ጉድለት ወይንም ከእውቀት ማነስ ነው የሚያጡት ጸጉሩን። ያ እንዳይሆን ደግሞ ጸጉር በመጀመሪያ ብዙ ሰው ብዙ ጊዜ daily wash ወይንም ሁል ጊዜ መታጠብ ጸጉርን ሊጎዳ እንደሚችል አያውቅም። Just መታጠባችን ከንጽህና አንጻር ብቻ ነው የሚመስለው ማለት ነው። ግን አብዝተን በታጠብን ቁጥር ጸጉር colorless ይሆናል፣ ድርቀት ያመጣል፣ የመነቃቀል የመሰባበር ባህሪም አለው። ስለዚህ በመጀመሪያ ሰው ማድረግ ያለበት treatment መጀመር ሳይሆን የሚታጠብበትን የጊዜ እንትን እድል መስጠት አለበት። ጸጉሩ ራሱን እንትን እንዲል፣ የሚያገኘውን ምግብ የበለጠ እንዲጠቀምበት፣ ጸጉሩ ውበት እንዲኖረው ያንን ነገር ደጋግሞ ባይጠቀሙ፣ መታጠብ የሚባለውን ነገር ደጋግሞ አስፍተው ቢጠቀሙት እመክራለሁ። ሌላው ደግሞ የሚስማማንን ሻምፖዎች፣ የሚስማማንን conditioner ደግሞ መምረጥ። ምክንያቱም product ብዙ አይነት product መጠቀም ራሱ ለጸጉር lose ለማድረግ ቅርብ ያደርገናል፣ ጸጉራችን እንዲጎዳ ያደርጋል ማለት ነው። ስለዚህ መምከር ካለብኝ አብዝቶ መታጠቡ ጸጉርን ይጎዳል። ቢያንስ በ3 ቀን በ4 ቀን ልዩነት አድርገውት ሌሎች treatment ኦችን ደግሞ አብረው ቢጠቀሙ፣ የሚስማማቸውን የጸጉር ቅባቶች አይነት ቢመርጡ more የተሻለ ነው። ግን መታጠብ ግን ትንሽ እሷ ላይ ደጋግሞ ባይጠቀሙ።
ብዙ ጊዜ ውሃ አብዝቶ መጠቀም ያው ጸጉር እንዲደርቅ ያደርገዋል። በሚደርቅ ጊዜ ያው የመሰባበር ነገር ይኖራል። ሰው ብዙ ጊዜ ጸጉራቸው መታጠባቸውን ነው እንጂ የሚያዩት ቅባት የሚመቻቸውን ቅባት አይጠቀሙም። የአንዱ ራሱን የቻለ ችግር ነው እና ሁል ጊዜ ማንኛውም ሰው ጸጉሩ ከታጠበ በኋላ ጸጉሩ በደንብ ሳይደርቅ ትንሽ እርጥበት እንዳለው የሚመቸው ቅባት ቢጠቀም ይመከራል።
ወንዶች ጸጉራቸውን እንዲይዙ የምመክረው ማለት perm ከተቀቡም በስነ ስርዓት ማለት ተቀብተው treat ማድረግ አለባቸው። እንደየጸጉራቸው texture ማለት እንትን ማለት ነው። ቀጭን ጸጉር አለ፣ ወፍራም ጸጉር አለ እና በደንብ ከያዙት ላይበጣጠስ ይችላል። ግን ወንዶች አንዳንድ ጊዜ careless ስለሆኑ በብዛት ስለማይዙ ባይቀቡት እመክራለሁ። በአሁን ሰዓትም ብዙ የሚቀባ ሰው የለም እና ጄልም ደግሞ ይሄ ከ alcohol free ከሆነ ችግር የለውም። ግን ጄልም ተቀብተው ማታ ቢታጠቡት normal ነው።
ብዙ ጊዜ አሁን ወንዶች ጸጉር ቀይ ይሆናል፣ በቃ ብዙ ጊዜ እንትን ይላል እና እሱን ቅባት የተለያዩ ቅባቶች አሉ፣ በእነሱ ብንንከባከብ ጥሩ ነው ብዬ እመክራለሁ።
አዎ፣ እንግዲህ አሁን ጺም ድሮ ጺም ማሳደግ እንደ አንድ እንትን ነገር ነው የሚወሰደው። Like ምን ሆነሃል ጺምህን ምናምን ይባል ነበር። አሁን ደግሞ ጺም በጣም important ነው። ያለችውንም ጺም ቢሆን ሰው አስፍቶ እንዲጠቀም ምናምን ነው የሚያምረውም። አሁን እሱ ፋሽን ሆኗል። ጺሞችን አስፍተን ነው ብዙ ሰው ያው በሰፊው መጠቀሙ ምናምን ይወደዋል። Like ፋሽን ስለሆነ fade የሚፈልግ አለ። Half fade ሆኖ በደንብ ጺሙ ከፊት ለፊት በደንብ እንዲወጣ ተደርጎ ይሰራል። ወይንም ደግሞ ሙሉን አድጎ እንደ taper ብቻ ከጎን ብቻ ተሰርቶ ደግሞ እንዲያድግ ይደረጋል። Mustache ኡም እንደዛው በተወሰነ መልኩ ማለት ነው።
አሁን ያለው style ልክ mohawk የሚመስል ሆኖ ከፊት ለፊቱ ጠበብ ሳይል ሰፋ ብሎ ወደ ታች ወርድና ልክ እዚህ አካባቢ ነው የሚቆመው። እዚህ አካባቢ ቆሞ በሁለቱም side ኡ fade ይደረጋል። ወደ ላይ እናነሳዋለን ማለት በብዛት አሁን ያለው style እሱ ነው። እሱ ነው የምንቆርጠው። ጺም ቅድም እንዳልሽው ይሄ ጺም ምን style ነው ብለሽኝ ነበር ቅድም። እሱ አሁን የድሮ style ነው። አሁን ከእንደ አዲስ መጥቶ ነው። ድሮ እንግዲህ ብዙ ሰዎች ሮሃ ምናምን ይሉ ነበር በፊት። እሱ style ነው። አሁን ጺም ማሳደግ normally አሁን ይጥበብ ይስፋ ቀጭን ይሁን ምን ይሁን style ነው። አሁን
በፀጉር ዙሪያ ያው ብዙ ነገር ይነሳል። እንዳልኩሽ በአሁን ሰዓት ፋሽን ነው። ብዙ ብዙ ነገሮችን የምትገልጭበት ነገር ሆኗል ፀጉር ማለት ነው። Important ሆኗል ለሰው። ጺምህ እንዴት ነው? አሪፍ እየሆነ ነው ጺሜ፣ ይሄኛው ፀጉር fade እናድርገው፣ እንደዚህ እናድርገው። ሁሉም ሰው አሁን ከድሮ በበለጠ አሁን busy ነው በፀጉሩ ጉዳይ ማለት ነው። ወንዶቹ more ቀደም ብለው እየሄዱ ነው። Like ያለው ሰፊ ሆኗል እንትኑም ስራውም ማለት ነው። ስለዚህ ያው ሰዎች ሁሌ አዳዲስ ነገርን ቢሞክሩ ደስ ይለኛል። Like ሁሌ የነበሩበትን ነገር ይዘው ከሚሄዱ፣ ከሚሰሩበት ስራም ጋር የማይጋጭ ከምንም ጋር የማይጋጭ ግን ደግሞ አዳዲስ ነገር ቢሞክሩ ደስ ይለኛል።
በአብዛኛው አሁን በሰፊ ሆኖ እንደዚህ ሙልት ያለ፣ በጣም ሳያጥር ሙልት ያለ ፀጉር እና ለጥ ያለ ፀጉር እንደሱ ከሆነ እንደሱ ነው የሚመርጡት። አንዳንዱ ደግሞ እንደዛ ሆኖ እንዲነሳለት fade ሆኖ ፀጉሩ ተነስቶ እንትን እንዲለት ይፈልጋል። ብቻ እንደ ሰውየው ምርጫ ነው የምንሰራው ማለት ነው። ግን በአብዛኛው አሁን ጠቆር ያለው ነው ሰው የሚወደው ማለት ነው።
ብዙ ጊዜ የደንበኛው ሀሳብ መነሻ ሀሳብ ነው። ከዛ የባለሙያው ሀሳብ ነው የሚቀጥለው። ምክንያቱም የሰውየው የፊት አቀማመጥ፣ የፀጉሩ type፣ የጭንቅላቱ ራሱ አቀማመጥ ሰውየው ከሚፈልገው ጋር እሱ ይዞት የመጣው፣ ምክንያቱም እሱ የፀጉር ቁርጡ እንደሚያምር ነው የሚያየው። ግን ደግሞ ያ የፀጉር ቁርጥ እሱ ጭንቅላት ላይ ወይ እሱ ፂም ላይ ሲመጣ አብሮ ይሄዳል የሚለውን ስዕሉን እኔ ቀድሜ አውቀዋለሁ። ምክንያቱም ሰውየው የሚሰጠኝን ነገር እኔ ስጀምረው ሰውየው ውጤቱን አያውቀውም። እኔ ግን ስዕሉን ስለማውቀው ወደዛ ወደምፈልገው ስዕል ነው የሚሄደው። ስለዚህ እሱ ይህንን ነገር አድርግልኝ ሲለኝ እኔ የባለሙያ ምክር ነው more ደግሞ ይህን ነገር ብታረገው፣ more አንተ ጭንቅላት ላይ ይህን ነገር ብትጠቀመው ደግሞ የተሻለ የሚያምር ይሆናል የሚለውን ነገር ደግሞ እኔ እንደ ባለሙያ አስተያየት እሰጣለሁ። ከዛ የሁለታችን ውጤት ወደዛኛው ወደምንፈልገው ስዕል ጋር እንሄዳለን ማለት ነው።
ብዙ ጊዜ አሁን የፊት ቅርጻችን የሁላችን የተለያየ ነው እና እሱ ነገር አሁን በቃ መጀመሪያ ያለውኝ እንዴት ነው ይመጣል እኛ ያለው በዛ መሰረት እሄዳለሁ። ግን ብዙ ጊዜ አንዳንድ ጊዜ ሰዎች አይተው የዚህ አይነት እፈልጋለሁ ብለው ብዙ እንትን የሚሉ ሰዎች አሉ። እነሱን ደግሞ በቃ ይሄ ለአንተ አያምርብህም፣ ይሄኛው እንደዚህ ነው ብዬ በማስረዳት ከእነሱ ጋር በመግባባት ያው አመጣዋለሁ ስራው።
ብዙ አሁን ክብ ለሚሆን ፀጉር ክብ አንሰራም። ክብ ፊት ላለው ሰው ክብ አናደርግም። ከዛ ከክብ ለማውጣት የምንጠቀመው ነገሮች አሉ። እነሱን ተጠቅመን ነው ሰውየውን የሚመቸው የምናደርገው። ብዙ ጊዜ ክብ ነገር ላይ ክብ አንፈጥርም። አሁን ለምሳሌ clean cut የምንቆርጠው ወፈር ያሉ ሰዎች ፀጉራቸው ክብ የሆኑ ፊታቸው ክብ የሆኑ clean cut እንቆርጣለን። ግን clean cut እንደዛ አይነት ክብ ያላቸው ሰዎች ተመልሰን ክብ ስናደርግ ምንም አያምርም፣ ሰውየውም አያምርም፣ ምንም እንትን ደስ የሚል ነገር የለውም። ስለዚህ ያን ክብ ተመልሰን side ኡን ነቀንሰውና ከላይ ከፍ አድርገን ከዛ ክብ ያለውን ነገር እናወጣዋለን።
ብዙ ጊዜ ሲቆረጥ ራሱ ትምህርት ላይ መቆረጥ ያለበት ጸጉሩ ወደሚያድግበት part ነው። ወደ ታች ከሆነ ወደ ታች ነው መቆረጥ ያለበት። Upside down የምንሰራው ግን ከሆነ ብዙ ጊዜ irritate ይሆናል ቆዳችን ማለት ነው። ስለዚህ እነዛ አቆራረጦች በራሳቸው affect አላቸው። ከታች ከላይ ወደ ታች ስንቆርጥና ከታች ወደ ላይ ስንቆርጥ ጸጉሩን direct ስለሚያገኘው ከ root ኡ ጀምሮ የመቆጣት ባህሪ አለው። ሌላው ግን እንደ ሰውየው የቆዳ type ራሱ ምላጭ መጠቀም አለብህ ወይንስ ማሽን ብቻ ነው መጠቀም ያለብህ? እሱም ደግሞ በራሱ ደግሞ የሰውየው የፊት የቆዳውን እንትን አይተን ነው እንደ ባለሙያ። Like ለምሳሌ አሁን ምላጭ እዚህ ስር ላጭልኝ ቢለኝ እንደ ባለሙያ ጸጉሩን ያበቃቀልና ሁለተኛ ደግሞ የቆዳውንም እንትን ጠይቀዋለሁ። ምክንያቱም ተላጭቶ የማያውቅ ሰው ከተደረገ ከተላጨ በኋላ ወይ line ካወጣንለት በኋላ after 2 days ያ ነገር complain ይዞ ይቀርባል፣ ብጉር ሆነብኝ ምናምን የሚለው ነገር ማለት ነው። ስለዚህ ስንላጭ normally እንደ ባለሙያ upside down መላጨቱ ብዙ ጊዜ ብጉር ያወጣል። ቢቻል በጣም በስሱ ማንሳቱ more አሪፍ ነው። አልተለመደም እንጂ እኛ ሀገር እንደ wax የሚጠቀሙ ሰዎች አሉ። Wax ስትጠቀሚ ሙሉውን ነው የሚያነሳው፣ ግን ምንም አይነት ብጉር ምናምን ነገር ላያመጣ ይችላል።
ጸጉር ያው ጊዜ ይሰጣል። ጺም ግን ቢያንስ 3 ቀን፣ 4 ቀን፣ ሳምንት፣ ያው ሰውየው ጺም የማይፈልግ ከሆነ አይፈልግም፣ በቃ መላጨት ነው ያለበት። ጺም በባህሪው ብዙ ጊዜ ሰዎች ምላጭ የማይስማማቸው ሰዎች አሉ፣ shaver የማይስማማቸው ሰዎች አሉ። እነዚህ ሁለቱም የማይስማማቸው ሰዎች አሉ። ግዴታ ሁሌ ማሳደግ አለባቸው። ብዙ ብዙ ጊዜ ሰዎች ዛሬ ምላጭ መላጨት ከጀመሩ አንድ ቀን ዘሎ በሚቀጥል ቀን መላጨት አለባቸው። አለዛ ጸጉሩ ይወጣና ተመልሶ ይወጋቸዋል። በሚወጋቸው ጊዜ ብጉር ያወጣል። እና ዝም ብሎ በደፈና ጺም አይመቸኝ፣ አይስማማኝም፣ ምላጭ አይስማማኝም፣ shaver አይስማማኝም ይላሉ። መስመር እስኪይዝ ድረስ ጺም የማይፈልግ ሰው ቢያንስ ዛሬ ከተላጨ አንድ ቀን ዘሎ በሚቀጥለው ቀን መላጨት አለበት። አቅጣጫውን እየፈለገ ወደ አቅጣጫው እስኪለምድለት ድረስ ወደሚተኛበት ጺሙ direction ኑ ወደሚተኛበት መላጨት አለበት። እና ብጉር የሚወጣበት ምክንያት ምንድን ነው? ይቆጣል። እስኪለምድ ድረስ የመቆጣት ባህሪ አለው እና በየ3 ቀን መላጨት ያለበት ለዛ ነው፣ እስኪለምድለት ድረስ ያ ወጥቶ ተመልሶ እንዳይወጋው ማለት ነው። ጺሙ ወጥቶ ድጋሚ የሚወጋው ከሆነ ብጉር ይወጣል። በዛን ሰዓት ሰዎች አይስማማኝም ብሎ ያቆማሉ መላጨት ማለት ነው። ከዛ በኋላ ጸጉሩ ያድግ ያድግና ያ የወጋቸውን ተመልሶ ይወጣል። ከዛ ከሚወጋቸው ከወጣ በኋላ ይተዋቸዋል። ብጉር እየከሰመ ይሄዳል። እና ስለዚህ ወይ ማደግ ነው ያለበት ወይ መጥፋት ነው ያለበት ብጉር እንዳይወጣ።
ለምሳሌ አንዳንድ ሰው በጣም ሲፈገፈግ ብጉር የሚያወጣበት አለ። በምላጭ ሲጠቀም ብጉር የሚያወጣበት አለ። እንደገና ደግሞ በምላጭ ሆኖ በየቀኑ የሚላጭ ከሆነ ላያወጣበትም ይችላል። የየሰውየው ቆዳ ነው እንጂ እኛ ምን እንትን የምንለው አይደለም። ግን ሲፈገፈግ ያው ይወጣል በአብዛኛው ማለት ነው። አንዳንዴ ደግሞ የማይወጣበትም አለ። እንደየሰው ይለያያል ማለት ነው። አንዳንዱ ደግሞ shaver በጣም የሚጠቀም ከሆነ ቆዳው ይጠቁራል። ለምን እስከ ስር ስለሚገባ ይመስለኛል። በአብዛኛው ከመጠቀም እንትን ከሌላውኛው ፊት ጋር ይጠቁራል ማለት ነው።
ለምሳሌ አሁን የፊት ቆዳውን ብዙ ጊዜ እንትን የሚለው ለምሳሌ አሁን ምላጭ የሚጠቀሙ ሰዎች አሉ፣ shaver እሷን ቆዳቸው የማይስማማቸው ሰዎች አሉ። እሱን ለይተው ቢጠቀሙ ጥሩ ነው ብዬ እመክራለሁ። እንደገና ደግሞ በሙቅ ውሃ ተሰሩ በኋላ በሙቅ ውሃ በደንብ አድርጎ እሱን በአልኮልና እሱን ቢያደርጉ ጥሩ ነው። እና ያው እንደሚላቸው ነገር መምረጥ፣ ለምሳሌ ምላጭ የሚጠቀም ሰው shaver ላይስማማው ይችላል። Shaver የሚጠቀም ምላጭ ላይስማማው ይችላል።
አዎ፣ እንግዲህ አሁን ጄሎቹ ብዙ ጊዜ ኬሚካል ናቸው፣ የታወቀ ነው። አሁን አሁን እንደውም alcohol free ተብለው ይመጣሉ። ምክንያቱም ድሮ በጣም እንዲያደርቅ ነበር የሚፈለገው እና more frizz ማድረጉ ነበር የሚታየው። ግን ከጊዜ ብዛት ደግሞ ጸጉሩን የመጉዳት ባህሪ አለው ማለት ነው። ግን style ማድረጉ ባይከፋም ግን የምንጠቀመው ጄል የምንጠቀም ከሆነ alcohol free ቢሆኑ፣ ከ alcohol free ጄሉ ከመጠቀማችን በፊት ደግሞ በተወሰነ መልኩ እንደ ማሳጅ አድርገን oil ብንጠቀምና ቀጥሎ ለ style ብቻ ጸጉሩን ለላይኛው አካል ብቻ style ብናደርግበት more አሪፍ ነው። ግን ከታጠብን በኋላ direct gel ኡን apply የምናደርግ ከሆነ ግን ዞሮ ዞሮ ውሃው ቀጥሎ ደግሞ ኬሚካሉ ጸጉሩን እየጎዳው ነው ማለት ነው። ስለዚህ ጄሉን በተወሰነ መልኩ ተጠቅመንበት ግን oil ኡንና ይሄ ቅድም እንደጠቀስኩልሽ ደግሞ አብዝተን መታጠባችንን አቁመን እነዚህ ነገሮች ብንጠቀም more አሪፍ ነው ብዬ እመክራለሁ።
ሀገር ነው። እዛ ያለሁኝ ስሰራ የነበረበት የአሰራር system እና የሰው የመቀበል ፍላጎት፣ አሁን ደግሞ ሀገር ቤት ስትመጪ ደግሞ ያለው ነገር በተወሰነ መልኩ ይለያያል። በእርግጥ እዛ የሚደፈሩ ቁርጦች ወይ style ኦች እዚህ ገና እየመጡ ነው። ለምሳሌ አሁን እንደ skin fade፣ ጭንቅላት ላይ ዲዛይን ማሰራት፣ እንደ freestyle ምናምን የሆኑት ነገሮች ገና ናቸው እኛ ጋር፣ like ማህበረሰቡም ገና የሚቀበለው አይነት ነገር ስላልሆነ ትንሽ እንትን ይላል። ግን እኛ ሁልጊዜ አያለሁኝ፣ ዩቲዩቦችን አያለሁኝ፣ ራሴን update አደርጋለሁ። ሁለተኛ እንዳልኩሽ ውጭ ስሰራ ሰው challenge የሚያደርግ ነገር ነው ይዞልሽ የሚመጣው። ይህንን ዲዛይን በዚህ ቁርጥ ብሎ ይዞልሽ ይመጣል። ስለዚህ ያንን ነገር ደግሞ የመስጠት ግዴታ አለብሽ እንደ ባለሙያ ማለት ነው። እኛ ሀገር ጋር ደግሞ ስትመጪ ገና እንትን ያላሉ ያልተሞከሩ ስራዎች አሉ። More ደግሞ ከተማው ላይ የምታያቸው ደግሞ የሚያማምሩ ስራዎችም አሉ እንደዛው ማለት ነው።
ብዙ ጊዜ ደንበኞቹን አንዳንድ ጊዜ ሌላ ጸጉር አይተው መጥተው እንደሱ አድርጉልኝ ሊለኝ ይችላል። ግን የሱ ሰውየው አቀማመጥ፣ የጸጉሩ አበቃቀል፣ የፊቱ ቅርጽ ላይሆን ስለሚችል አይ እንዲህ ብታደርግ ይሻላል፣ ይሄ ቢሆን ይሄ ነው፣ ይሄ ለአንተ አይሄድም። ወይ ደግሞ አንዳንድ ሰው እንደዚህ አድርግልኝ ሲለኝ ሙያዬ እንትን ተጠቅሜ ያን ሰውየውን እነግረዋለሁ። አይ አልፈልግም ይሄን ነው ካለኝ ግን ግዴታ ያን ማድረግ አለብኝ።
በመጀመሪያ የምንጠቀመውን product እንመርጣለን። ለምሳሌ በጣም power ያለው ነገር፣ አልኮል ነገር ከሆነ የሆነ የመቆጣት ባህሪ ሊያመጣ ይችላል። ግን ደግሞ እንደ ኮሎኛ ወይንም ደግሞ after shave የሆኑ ነገሮች አሉ። አሁን በቴክኖሎጂ የመጡ እንትኖች አሉ። ለማንኛውም ሰው ቢጠቀመው ምንም አይነት እንደ perfume ም ናቸው። At the same time ደግሞ ከላጨን በኋላ ቆዳ ላይ ያሉ ማናያቸው በማሽን የተፈገፈጉ ቦታዎችን ባክቴሪያ እንዳይዙ እነዛ spray ዎች ይደረጋሉ። ከ spray ው በኋላ ነው እንግዲህ የሚፈልጉት አይነት እንደ ሎሽን የፊት እንትኖች ነገር የምንጠቀመው ማለት ነው። ግን እነዛ ነገሮች ለማንኛውም ሰው የሚሆኑ ስለሆኑ ሰውየው ላይ ቀድመን የምንሞክረው ወይ ይሄ ነገር allergic ነው ወይ ምናምን ብለን የምንጠይቀው ነገር የለም። በእርግጥ
ገጠመኝ ምን ጊዜ ገጠመኝ መሰለሽ፣ የሆነ ጊዜ ላይ እና አጋጣሚ የፋሲካ ጾም ጊዜ ነበርና customer መጥቶ ቁጭ አለ። ከዛ በኋላ እየሰራሁት እያለ እንትን ነበረ፣ ስግደት ቀን ነበርና ሰግዶ ውሎ መጥቶ አክፋይ ነበረ። ከዛ በኋላ እየሰራሁት እያለ faint አደረገ። አጋጣሚ ነው የምነግርሽ የገጠመኝ ነገር። ከዛ በኋላ ደክሞ ስለነበረ እንደገና እንትን ውሃ ምናምን አድርገን እንትን አለ፣ ተሻለው።
ወንድም ሰራኝ ሴትም ጥሩ ከሰራኝ እዛ ጋር ነው customer ነት የማደርገው ማለት ነው። አንዳንድ ወንዶች ደግሞ እንደውም ያበረታቱሻል፣ ወንዶች ማለት ነው። በርቺ ምናምን ይሉሻል፣ እንደ እንትናቸው ማለት ነው ይመክሩሻል፣ በዚህ ቀጥይ ምናምን ብለው ይሉሻል። መጀመሪያ ጊዜ እንደውም እኔ ስሳሳት እፈራ ነበር በጣም ማለት ነው። እና የመከረኝ ሰውዬ አልረሳውም። ማለት በቃ እየተንቀጠቀጥኩ ነበር። ለምን ትፈሪያለሽ? አትፍሪ፣ በዚሁ ቀጥይ፣ ከትንሽ ነገር ነው የሚለመደው ምናምን ብሎ የመከረኝ ሰውዬ እና ወንዶች እንደውም ያበረታታሉ።
ቤቱ በጣም busy ነው የምንሰራበት ቤት እና ሰው ሞልቷል። ልጁ መጀመሪያ ቀን ነበር የመጣው እና ልክ ከበር ጀምሮ ሲመጣ በጣም እየጮኸ ነው የገባው ማለት ነው። ስማ በአማርኛ ፀጉሬን እንደዚህ አድርገህ ታበላሸኛለህ እና like ሳቅ ስለሚቀድመኝ ቀድሜ ነው የሳቅኩትኝ። ምክንያቱም የማየው ስዕል መጥፎ ነገር አይደለም፣ ግን ሰዎች ያቺ ትንሿን ነገር ምናልባት ሊያወጡበት የሚፈልጉበት የመናገር አቅማቸው በጣም የወጣ ሊሆን ይችላል። የተሰራው ስራ ስህተት በጣም ትንሽ ሆኖ ሳለ ግን እነሱ የሚጠቀሙት ነገር ከባድ ሊሆን ይችላል። ግን እንደ ባህሪም ሆኖ ስለምስቅ ብዙ እንትን አላልኩም። ያው ቀድመሽ እንደ ባለሙያም sorry ነው የምትይው፣ sorry አስተካክለዋለሁ ነው የምትይው። ያን ትዝ ይለኛል ሁልጊዜ ማለት ነው።
ናሁ ቲቪ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም ከልብ አመሰግናለሁ። Thank you።
ተመልካቾቻችን፣ በዛሬው ናሁ ፋሽን ቅኝቴ ላይ እንግዲህ ሳስቃኛችሁ ቆይታ ያደረግኩት በወንዶች የጸጉር አጠባበቅ ዙሪያ እንዲሁም ደግሞ የጺም አቆራረጥ style የትኞቹ ናቸው በአሁኑ ሰዓት ወጣቶች እየመረጧቸው የሚገኙት፣ እንዲሁም ደግሞ የትኞቹ ናቸው በአሁኑ ሰዓት ፋሽን የጸጉር አቆራረጦች የሚመርጧቸው የትኞቹ ናቸው የሚሉትን ከባለሙያዎች ጋር እንግዲህ ሰፋ ያለ ቆይታ አድርጌ ነበር። ቁም ነገር እንዳስጨበጥኳቸው ተስፋ አድርጋለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁን የአዲስ ዓለም አባቡ ነበርኩ። ሳምንት ደግሞ በሌላ የፋሽን ዝግጅት እንገናኛለን። ሲምፕል ሜካፕ ሜላት ስታይልን አመሰግናለሁ። የሳምንት ሰው ይበለን። ቻው።